ጤና ይስጥልኝ። ይህ አድማስ ትንታኔ ዜና ነው። ለዛሬ የመረጥንላችሁ አብይ ጉዳይ እስራኤልና ሐማስ የተኩስ አቁም ስምምነት ላይ ደረሱ ሲሰማ ለ16 ወራት እስራኤል በጋዛ ሰላማውያን ዜጋ ጨፈጨፈች ከሚለው የመገናኛ ብዙሃን ዘገባ ለየት ያለ ለ500 ቀናት ፍልስጤማውያን ቀጥሎ ወደ መካከለኛ ምስራቅ የተስፋፋው ጦርነት ያረግባል ተብሎ ቢታሰብም ጦርነቱ ግን በእስራኤል በኩል መቋጫ እንዲሰጠው ያልተፈለገ ይመስላል። ለምን? የአፍታ ዳሰሳችን ነው። ተከታተሉን ታተርፋላችሁም። በጦርነቱ ምክንያት 6% ለቀነሰው የፍልስጤም ዜጋ በዜናው ተደስቶ ፈንድቆ ነበር። የተኩስ አቁም ስምምነቱን ተከትሎ ትናንት ፍልስጤማውያን በጭፈራ የታገዘ ደስታ ሲገልጹ ተስተዋለ። የኢራኑ ጠቅላይ ሚኒስትር ሐማኒ የጋዛ ተኩስ አቁም ስምምነት ለፍልስጤማውያን ድል፣ ለእስራኤላውያን ሽንፈት ነው ሲሉ፣ የኢራኑ መሪ ሐማኒ የጋዛ ተኩስ አቁም ስምምነት ለፍልስጤማውያን ድል፣ ለእስራኤላውያን ሽንፈት ነው ሲሉ፣ ኢራን ግን የተሳካላቸው አይመስልም። ስምምነቱ የፍልስጤም አይበገሬነት የሚያሳይ ነው ያሉት የጋዛው አስተዳዳሪ የእስራኤል እቅድ በወጉ ሳይገነዘቡ መቅረታቸው እንደነበር ግን የምታውቀው እስራኤል ብቻ ነች። ስምምነቱ ተከትሎ የኢራን ሃይማኖታዊ መሪ አያቶላህ የጋዛ ሕዝብ ትዕግስትና የፍልስጤማውያን ብርቱ ትግል እስራኤል እንድታፈገፍግ አድርጓል። የኢራን አብዮታዊ ዘብም የተኩስ አቁም ስምምነቱና የጦርነቱ መቆም ለፍልስጤማውያን ትልቅ ድል፣ ለእስራኤል ደግሞ መራራ ሽንፈት ነው የሚል መግለጫም አወጣ። ቴህራን ድጋፍ የምታደርግለት የየመኑ ሀውቲም በተኩስ አቁም ስምምነቱ ዙሪያ የደስታ መልእክታቸውን ካስተላለፉ መካከል ይገኙበታል። ፍልስጤማውያን በእስራኤል በምታደርሰው ከባድ ጭቆና በመቃወም ታሪካዊ ጽናት አሳይተዋል ማለታቸው ታይምስ ኦፍ እስራኤል ዘገበ። ነገር ግን እነዚህ መግለጫዎች በተሰሙበት ቅጽበት ፍልስጤማውያን ደስታቸው አጣጥሞ ሳይጨርሱ የእስራኤል ብሔራዊ ደህንነት ሚኒስትር የተኩስ አቁም ስምምነቱ ከጸደቀ ስልጣናቸው እንደሚለቁ እየዛቱ ናቸው። የዓለም የሰላም እፎይታ ይሰጣል የተባለውና ከአሜሪካ እስከ ግብጽ፣ ከኳታር እስከ ቱርክ የተሳተፉበት የሰላም ስምምነት እሁድ ዕለት በእስራኤል ካቢኔ ይጸድቃል አይጸድቅም በሚል የተለያዩ ሀገራት መሪዎች ዙሪያ አስተያየታቸው እየሰጡ ባለበት ጊዜ የእስራኤል ትላልቅ ባለስልጣናት ግን ስምምነቱ አሁንም ተቀባይነት እንደሌለው እየገለጹ ናቸው። ይልቅ እስራኤል በጋዛ በረሃብና የጦር ወንጀል እንድትፈጽም ትቀጥልበታለች እያሉ ናቸው። በሶስት ምዕራፍ ይተገበራል በተባለው የጋዛ ተኩስ አቁም ስምምነት የቱርክ ፕሬዝደንት ረሲፕ ጣይብ ኤርዶዋን በመካከለኛው ምስራቅ ዘላቂ ሰላም ለማስፈን በር ከፋች ነው ብለዋል። የእስራኤል የደህንነት ካቢኔ የተደረሰውን የተኩስ አቁም ስምምነት ለማጽደቅ ስብሰባ አካሂዶ የነበረ ሲሆን የእስራኤል ብሔራዊ ደህንነት ሚኒስተር በተኩስ አቁም ምክንያት ስልጣናቸው እንደሚለቁ አስታውቀዋል። ኢታማር ቤን ጊቨር እና የቀኝ አክራሪው ፓርቲ በጋዛ የተኩስ አቁም ስምምነት ከተተገበረ መንግስትን ለቀው እንደሚወጡ እየዛቱ ናቸው። የእስራኤል የቀኝ አክራሪ ብሔራዊ ደህንነት ሚኒስተር ኢታማር ቤን ጊነር ከ460 ቀናት በላይ ያደረገው የጋዛ ጦርነት ከሐማስ ጋር የተኩስ አቁም ስምምነትን ካጸደቁ ከጠቅላይ ሚኒስትር ቤንጃሚን ኔታንያሁ ካቢኔ አባልነት እንደሚለቁ ዝተዋል። ሚኒስትሩ ከካቢኔው ስብሰባ በኋላ በሰጡት መግለጫ ላይ ስምምነቱ ሲያጣጥሉ ተስተዋለ። እጅግ በጣም ብሔርተኛ የሆነው ኦትማ ዩዲት ፓርቲና የአይሁድ ፓወር ፓርቲ ተብሎ የሚጠራ ፓርቲ በጋራ በመሆን የተኩስ አቁም ስምምነት ከተተገበረ መንግስቱን እንደሚለቁ አስታውቀዋል። ይህ ኃላፊነት የጎደለው ስምምነት ከጸደቀና ተግባራዊ ከሆነ የአይሁድ ፓወር ፓርቲ የመንግስት አካል አይሆንም ነው ያሉት። በተጨማሪ ቤን ጊቨር በሐማስ የተያዙ ምርኮኞች ለማስለቀቅ ሰብአዊ እርዳታና ነዳጅ፣ ኤሌክትሪክና ውሃ በጦርነቱ ወደ ታመሰው ፍልስጤም ግዛት እንዳይገቡ ሙሉ በሙሉ መቆም አለባቸው ብለዋል። ከዚያ በኋላ ብቻ ነው ሐማስ የእስራኤልን ደህንነት ሳያስፈራ ታጋቾቻችንን የሚፈታው ነው ያሉት። የጽዮናዊት ፓርቲ ኃላፊ የሆኑት የእስራኤል ገንዘብ ሚኒስትር ቤዛሌል ስሞትሪች የተኩስ አቁም ስምምነት ከጸደቀ ካቢኔው እንደሚለቁ አሳስበዋል። የአሜሪካ ተሰናባቹ ፕሬዝደንት ትናንት መግለጫ የሰጡበት በእሁድ ቀን የሚተገበረው የተኩስ አቁም ስምምነት ይፋ ከተደረገ በኋላ እስራኤል በጋዛ ላይ ባደረሰችው ጥቃት ቢያንስ 101 ፍልስጤማውያን፣ 27 ህጻናትና 31 ሴቶች ተገድለዋል ሲል በሐማስ የሚተዳደረው የሲቪል መከላከያ አስታውቋል። የእስራኤል ካቢኔ የጋዛን የተኩስ አቁም ስምምነት ለማጽደቅ ስብሰባ እንዲጠራ ተጠብቆ የነበረ ቢሆንም አሁን ግን የእስራኤል ጦር ጋዛ ማውደሙ ቀጥለዋል። በስትሪፕ ላይ በአንድ ጊዜ የተካሄዱ ተከታታይ የአየር ጥቃቶች ተከትሎ በጋዛ ውስጥ ሌላ በጣም አሳዛኝ ጠዋት አሳልፈዋል። ትኩረቱ በሰሜናዊ ጋዛ የሚገኝ የድንበር ከተሞችና መንደሮች በሙሉ ውድመትና ሙሉ ለሙሉ የመልቀቂያ ትዕዛዝ ተከትሎ ሲቪሎች በቅርብ በተሰደዱበት የጋዛ ከተማ ማዕከላዊ ክፍሎች ጥቃት ሰንዝረዋል። የእስራኤል ኳድኮፕተር ሰብ አልባ አውሮፕላኖች በጃልቢያ ህንፃዎች ጣሪያ ላይ የእጅ ቦምቦች እየወረወሩ እንደሆነ የአልጀዚራ ዘገባ አመላክተዋል። የአውሮፕላኖችና ተዋጊ ጀቶች በእሁድ ስምምነት መሰረት የተኩስ አቁም ስምምነቱ ተግባራዊ እስከሚሆንበት ድረስ ወታደራዊ እንቅስቃሴ በተጠናከረ ሁኔታ እንደሚቀጥል ገልጸዋል። ይህ በእንዲህ እንዳለ እስራኤል የጋዛ የጦር ወንጀል ክስ ለመመርመር ምንም ጥረት አላደረገችም ሲሉ የአይሲሲ ኃላፊው ገልጸዋል። የዓለም አቀፉ የወንጀለኞች ፍርድ ቤት ዋና አቃቢ ሕግ ካሪም ካን እንዳሉት እስራኤል ምንም እንኳን ሰፊ የሕግ እውቀት ቢኖራትም በጋዛ ጦርነት ወቅት የቀረበባትን የጦር ወንጀል ክስ በአግባቡ አልመረመረችም በማለት አሁንም የምታደርገው የሰብአዊ ጭፍጨፋ እንድታቆም አስጠንቅቀዋል። ጥያቄው እነዚህ በእስራኤል ያሉ ዳኞች፣ እነዚህ አቃቢያነ ሕጎች፣ እነዚህ የሕግ መሳሪያዎች በተያዙት የፍልስጤም ግዛቶች፣ በፍልስጤም ግዛት ውስጥ ያየናቸው ወንጀሎች ለምን አልመረመሩም? መልሱ አይደለም ከሆነስ አሁን የእስራኤል ባለስልጣናት በዓለም አቀፍ ወንጀል መጠየቃችን እንቀጥላለን ብለዋል። ከሮይተርስ የዜና ወኪል ጋር ባደረጉት ቃለ ምልልስ የእስራኤል መንግስት የተቋቋመው በህግና የህግ የበላይነት እንዲሰራ ነው ያሉ የዓለም አቀፍ ፍርድ ቤት ዋና ጸሐፊው አሁን እየተናገርን ያለነው የመጨረሻው የፍርድ አማራጭ ነው ብለዋል። እስራኤል ለውሳኔ በቂ ትኩረት አለማድረጓና አሁንም በጋዛ የምታደርገው የሰላማውያን ህዝብ ፍጅት እንደሚያስቆጣቸው ተናግረዋል። ካን ባለፈው ሳምንት የዩኤስ ተወካዮችን ምክር ቤት አይሲሲ በኔታንያሁ ላይ የእስር ማዘዣ በማውጣቱ አሁንም የህሊና ሰዎች ሊያሳስባቸው የሚገባ ጉዳይ ነው ብለዋል። አይሲሲ ለኔታንያሁ ከሰጠው ማዘዣ በተጨማሪ የእስራኤል የመከላከያ ኃላፊ ዮአቭ ጋላንት እና የሐማስ መሪ ኢብራሂም አልማስሪ በጦር ወንጀለኞችና በሰብአዊነት ላይ በፈጸመው ወንጀሎች የእስር ማዘዣ አውጥቶ እንደነበር አይዘነጋም። ኔታንያሁ ከተደራዳሪ ቡድንና ከደህንነት ካቢኔ ጋር በቅርቡ ይሰበሰባሉ ተብሎ ይጠበቃል። ይሁን እንጂ ይህ የጸጥታ ካቢኔ ስብሰባ አሁንም ከፍተኛ ተቃውሞ ስላለው ለኔታንያሁ ቀላል አይሆንም። የቀኝ አክራሪ እስራኤላውያን አባላት ስምምነቱ ከጸደቀ ጥምረቱ እንደሚያደናቅፉ እየዛቱ ናቸው። ስለዚህ ተስፋ የተጣለበት የእስራኤልና ጋዛ የተኩስ አቁም ስምምነት አሁንም በክሽፈት ላይ ነው።